እኔ ሲላክልኝ ራሱ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ዛሬም ለየት ባለ መረጃ መጥተናል። ይህም እንግዲህ ድምፃዊት ሔዋን ገብረወልድ ዙሪያ ሰሞኑን በማህበራዊ ሚዲያ ኢሉሚናቲ ተቀላቅላለች። ከዚያም አልፋ ለዝናና ለገንዘብ ስትል በሙዚቃዎቿ የኢትዮጵያን ወጣት ወደ ኢሉሚናቲ ለመሳብ እየሞከረች ነው። ከዚህም ጋር ተያይዞ የግብረ ሰዶማውያንን ትደግፋለች። ለዚህም ማረጋገጫ ደግሞ በሙዚቃ ክሊፖ ላይ ያሉትን ሰዎች ማየት በቂ ነው በሚል ብዙ እየወቀሷት ይገኛሉ። ከነዚህ ወቃሾች መካከል እንደነ ሸዋፈራው ደሳለኝና የተለያዩ የሚዲያ ባለሙያዎች ይገኙበታል። ይህንንም ተከትሎ ድምፃዊቷ ሔዋን ገብረወልድ ከሰይፉ ፋንታሁን ጋር ባደረገችው ቆይታ ይህን ድርጊት እኔ አስቤው አላደረግኩትም፣ አሁንም ቢሆን እኔ ኦርቶዶክስ ነኝ። የተሰራው የሙዚቃ ክሊፕም ስፖንሰሮቹም ሆኑ ዳይሬክተሮቹ ከፓሪስ የተወጣጡ ባለሙያዎች ናቸው። እኔና የስራ ባልደረባዬ ሀሌሉያ ገብረ ጻዲቅም ብትሆን እነዚህ ሰዎች እንደ ድምፃውያን ተቀጥረን የሰራነው ስራ ነው። በክሊፕ ላይም ማዘዝ ስልጣን አልነበረንም ነበር። ነገር ግን ይህም ቢሆን ከኢትዮጵያ ያሉ ማህበራዊ ሚዲያዎች እየተደረገ ያለው የስም ማጥፋት ዘመቻ ተከፍቶብኛል። በተለይም በታዋቂ የጥበብ ባለሙያ ናቸው በሚባሉ ሰዎች ጭምር እኔ ላይ የስም ማጥፋት ዘመቻ ከፍተዋል። እንደ ጥበብ ባለሙያ ችግር ቢፈጠር እንኳ በመቅረብ መነጋገር ይቻል ነበር፣ መምከርም ቢሆን ጥሩ ነበር። እየሆነ ያለው ነገር ግን በጣም አሳዝኖኛል። ይህን ጉዳይም ቢሆን ችላ ብዬ አላልፈውም፣ በሕግ የምጠይቃቸው ይሆናል ስትል ተናግራለች።
እውነት ስላልሆነ እንደው በግርምት ማለፍ ነው። እኔም እንደው ወሬው እንዳይብስ ሰውም እውነት እንዳይመስለው ነው እንጂ ያን ያህል የነሱ እንትን ገርሞኝ ምናምን አይደለም። ግን ሰው ልክ እንዳልሆነ ትክክለኛውን መረጃ ለመስጠት ነው። በዚህ አጋጣሚ ሌላም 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 ነገሮች ሲነገሩ ሰው እውነት የሚመስላቸው ሰዎች አሉ። So እውነቱን ባለቤቱ ነው የሚያውቀው።
ሳያዩ ማለት
ውድ አድማጮቻችን፣ በመቀጠልም እስከ ቪዲዮ ፍጻሜ አብራችሁ በመቆየት ሙሉ መረጃውን ያገኙ። ታዋቂዎቹ የጃኖ ባንድ እንስት ድምፃውያን የሆኑት ሔዋን ገብረወልድና ሀሌሉያ ገብረ ጻዲቅ ከውጭ ድምፃውያን ከመጡ በሆኑ ባለሙያዎች ጋር በመሆን ኮቱ የተሰኘ አነጋጋሪ የሆነ ክሊፕ መልቀቃቸው ይታወቃል። የሙዚቃው ክሊፕም ይበልጥ ከፍተኛ እይታን እንዲያገኝና መነጋገሪያ እንዲሆን ያደረገው በአብይ ይልማ የተዘጋጀ ባዶ ሬዲዮና እንዲሁም በጄቲቪ ላይ በሚቀርብ የዩቲዩብ ፕሮግራም በሸዋፈራው ደሳለኝ አማካኝነት ከሰሞኑ የሙዚቃው ክሊፕ ላይ ሲተላለፉ የነበሩ አንዳንድ መልእክቶች ሰፊ ትንታኔ በመስጠት ከፍተኛ እይታን እንዲያገኝና መነጋገሪያ እንዲሆን ያደረገው በአብይ ይልማ የተዘጋጀው ባዶ ሬዲዮና በዩቲዩብ የሚተላለፈው ሳድስ የተሰኘው ፕሮግራም ነው። ከሰሞኑን የሙዚቃው ክሊፕ ላይ ሲተላለፍ አንዳንድ መልእክቶች ሰፊ ትንታኔ በመስጠት አቅርቦታል። በተለይም ደግሞ አብይ ይልማ ደጋግሞ ሲያነሳው የነበረው እነ ሔዋንና ሀሌሉያ የሚስጥራዊው የጨለመው ማህበር ማለትም በተለምዶ አጠራር የኢሉሚናቲ መልእክቶችን በሰፊው ማሰራጨታቸውና በብዙሃኑ መነጋገሪያ መሆኑ ነው። ታዲያ ይህንንም ጉዳይ ሔዋን ገብረወልድ ወደ ሕግ ይዤው እሄዳለሁ ስትል በቅርቡ ሔዋን ታዲያስ አዲስ ላይ በመቅረብ ተናግራለች። አንዱ ካነሳቻቸው ጉዳዮች ውስጥም የሳድስ ፕሮግራም አዘጋጅ የሆነው አብይ ይልማ ሙዚቀኛ እንደነበርና የነበረበት ሙያ ረስቶ እንዲህ አይነት ነገር ጋር ስሜን በማነጻጸር ማቅረቡ አግባብ እንዳልሆነ፣ ይህ ሀገርን የማስተዋወቅ ለእኛም መልካም አጋጣሚም እንደነበረ፣ እሱም ኪነ ጥበብ ውስጥ እንደነበረ ሰው እንዲህ ማለት እንዳልነበረበትና ጉዳዩንም ወደ ሕግ ማሱ። በምላሹም ሔዋን ታዲያስ አዲስ ላይ ቀርባ በተናገራችው ጉዳይ የሳድስ ፕሮግራም አዘጋጁ አብይ ይልማ ቪዲዮውን እንደማያወርድና የሕግ አንቀጽ በማንሳት ሞግቷል። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። ስለ ቪዲዮ ያላችሁን አመለካከት በታች በ comment ያስቀምጡልን። ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ዛሬም ለየት ባለ መረጃ መጥተናል። ይህም እንግዲህ ድምፃዊት ሔዋን ገብረወልድ ዙሪያ ሰሞኑን በማህበራዊ ሚዲያ ኢሉሚናቲ ተቀላቅላለች። ከዚያም አልፋ ለዝናና ለገንዘብ ስትል በሙዚቃዎቿ የኢትዮጵያን ወጣት ወደ ኢሉሚናቲ ለመሳብ እየሞከረች ነው። ከዚህም ጋር ተያይዞ የግብረ ሰዶማውያንን ትደግፋለች። ለዚህም ማረጋገጫ ደግሞ በሙዚቃ ክሊፖ ላይ ያሉትን ሰዎች ማየት በቂ ነው በሚል ብዙዎች እየወቀሷት ይገኛሉ። ከነዚህ ወቃሾች መካከል እንደነ ሸዋፈራው ደሳለኝና የተለያዩ የሚዲያ ባለሙያዎች ይገኙበታል። ይህንንም ተከትሎ ድምፃዊቷ ሔዋን ገብረወልድ ከሰይፉ ፋንታሁን ጋር ባደረገችው ቆይታ ይህን ድርጊት እኔ አስቤው አላደረግኩትም፣ አሁንም ቢሆን እኔ ኦርቶዶክስ ነኝ። የተሰራው የሙዚቃ ክሊፕም ስፖንሰሮቹም ሆኑ ዳይሬክተሮቹ ከፓሪስ የተወጣጡ ባለሙያዎች ናቸው። እኔና የስራ ባልደረባዬ ሀሌሉያ ገብረ ጻዲቅም ብትሆን እነዚህ ሰዎች እንደ ድምፃውያን ተቀጥረን የሰራነው ስራ ነው። በክሊፕ ላይም ማዘዝ ስልጣን አልነበረንም ነበር። ነገር ግን ይህም ቢሆን ከኢትዮጵያ ያሉ ማህበራዊ ሚዲያዎች እየተደረገ ያለው የስም ማጥፋት ዘመቻ ተከፍቶብኛል። በተለይም በታዋቂ የጥበብ ባለሙያ ናቸው በሚባሉ ሰዎች ጭምር እኔ ላይ የስም ማጥፋት ዘመቻ ከፍተዋል። እንደ ጥበብ ባለሙያ ችግር ቢፈጠር እንኳ በመቅረብ መነጋገር ይቻል ነበር፣ መምከርም ቢሆን ጥሩ ነበር። እየሆነ ያለው ነገር ግን በጣም አሳዝኖኛል። ይህን ጉዳይም ቢሆን ችላ ብዬ አላልፈውም፣ በሕግ የምጠይቃቸው ይሆናል ስትል ተናግራለች። ውድ አድማጮቻችን፣ በመቀጠልም እስከ ቪዲዮ ፍጻሜ አብራችሁ በመቆየት ሙሉ መረጃውን ያግኙ። ታዋቂዎቹ የጃኖ ባንድ እንስት ድምፃውያን የሆኑት ሔዋን ገብረወልድና ሀሌሉያ ገብረ ጻዲቅ ከውጭ ድምፃውያን ከመጡ በሆኑ ባለሙያዎች ጋር በመሆን ኮቱ የተሰኘ አነጋጋሪ የሆነ ክሊፕ መልቀቃቸው ይታወቃል። የሙዚቃው ክሊፕም ይበልጥ ከፍተኛ እይታን እንዲያገኝና መነጋገሪያ እንዲሆን ያደረገው በአብይ ይልማ የተዘጋጀ ባዶ ሬዲዮና እንዲሁም በጄቲቪ ላይ በሚቀርብ የዩቲዩብ ፕሮግራም በሸዋፈራው ደሳለኝ አማካኝነት ከሰሞኑ የሙዚቃው ክሊፕ ላይ ሲተላለፉ የነበሩ አንዳንድ መልእክቶች ሰፊ ትንታኔ በመስጠት ከፍተኛ እይታን እንዲያገኝና መነጋገሪያ እንዲሆን ያደረገው በአብይ ይልማ የተዘጋጀው ባዶ ሬዲዮና በዩቲዩብ የሚተላለፈው ሳድስ የተሰኘው ፕሮግራም ነው። ከሰሞኑን የሙዚቃው ክሊፕ ላይ ሲተላለፍ አንዳንድ መልእክቶች ሰፊ ትንታኔ በመስጠት አቅርቦታል። በተለይም ደግሞ አብይ ይልማ ደጋግሞ ሲያነሳው የነበረው እነ ሔዋንና ሀሌሉያ የሚስጥራዊው የጨለማው ማህበር ማለትም በተለምዶ አጠራር የኢሉሚናቲ መልእክቶችን በሰፊው ማሰራጨታቸውና በብዙሃኑ መነጋገሪያ መሆኑ ነው። ታዲያ ይህንንም ጉዳይ ሔዋን ገብረወልድ ወደ ሕግ ይዤው እሄዳለሁ ስትል በቅርቡ ሔዋን ታዲያስ አዲስ ላይ በመቅረብ ተናግራለች። አንዱ ካነሳቻቸው ጉዳዮች ውስጥም የሳድስ ፕሮግራም አዘጋጅ የሆነው አብይ ይልማ ሙዚቀኛ እንደነበርና የነበረበትን ሙያ ረስቶ እንዲህ አይነት ነገር ጋር ስሜን በማነጻጸር ማቅረቡ አግባብ እንዳልሆነ፣ ይህ ሀገርን የማስተዋወቅ ለእኛም መልካም አጋጣሚም እንደነበረ፣ እሱም ኪነ ጥበብ ውስጥ እንደነበረ ሰው እንዲህ ማለት እንዳልነበረበትና ጉዳዩንም ወደ ሕግ ማሱ። በምላሹም ሔዋን ታዲያስ አዲስ ላይ ቀርባ በተናገራችው ጉዳይ የሳድስ ፕሮግራም አዘጋጁ አብይ ይልማ ቪዲዮውን እንደማያወርድና የሕግ አንቀጽ በማንሳት ሞግቷል። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። ስለ ቪዲዮ ያላችሁን አመለካከት በታች በ comment ያስቀምጡልን።